ስፖርታዊ መረጃዎች የምንሰማበት ሰዓት ላይ ደርሰናል። ስፖርታዊ መረጃዎቹን ሊያስደምጠኝ ባልደረባዬ ሰለሞን እዚህ ስቱዲዮ ይገኛል። ሶል፣ እንደምን አድራል?
እንደምን አድረሃል አዲ?
ሁሉ ሰላም?
አለን፣ እግዚአብሔር ይመስገን።
እስቲ እጄ ከምን ምን አይነት መረጃዎችን ይዛል?
ብዙ መረጃዎች አሉ። ያው የምናስቀድመው እንግዲህ የኢትዮጵያ ብሔራዊ ቡድንን ጉዳይ ነው። ዛሬ በአፍሪካ ዋንጫ የምድብ የመጨረሻ ሶስተኛ ጨዋታውን ያከናውናል እና ስለዚህ መርሃ ግብር የምናነሳው ጉዳይ ይኖረናል። አሰልጣኝ ውበቱ አባተ ከካሜሮን ብሔራዊ ቡድን ጋር ስለነበረው ጨዋታና ስለ ዛሬው ጨዋታ አስመልክቶ ትናንትና ከጋዜጠኞች ጋር በዙም ውይይት አድርገው ነበር እና ከጋዜጠኞች አንዳንድ ጥያቄዎች ተነስተውላቸዋል። ለሱ ምላሽ ሰጥተዋል። በአጠቃላይ ግን የዛሬውን ጨዋታ በተመለከተ የተወሰኑ ነጥቦች እናነሳለን። ታላቁ ሩጫ በኢትዮጵያ የፊታችን እሁድ ይደረጋል እና የፋና ብሮድካስቲንግ ኮርፖሬት ያው እንግዲህ ታላቁ ሩጫ ሲደረግ በየዓመቱ
ያው ስፖንሰርም ነው፣ በቀጥታ ስርጭትም ያስተላልፋል።
በቀጥታ ስርጭት ያስተላልፋል እና የሚዲያ አጋር ነው።
አዎ፣
እኛም ደግሞ በእያንዳንዱ ጊዜ እንግዲህ ቲሸርቶችን እንሸልማለን እንደሚታወቀው።
እውነት ነው።
ስለዚህ ከዛሬ ጀምሮ ደግሞ እስከ አርብ ባሉት ቀናት ለአድማጮቻችን ጥያቄዎችን እናቀርባለን እና በየዕለቱ ሁለት ሁለት ቲሸርቶችን እንሸልማለን።
ተሳተፉ፣ ይሸለሙ። አዎ፣
ስለዚህ ዛሬ ጥያቄ እንጠይቃቸዋለን እና ቀድሞ ለሚመልሱ ሁለት አድማጮቻችን የታላቁ ሩጫ በኢትዮጵያ የቲሸርት ሽልማት እናበረክታለን እና አስቀድሜ ከወዲሁ እንዲሳተፉ ለመንገር ያክል ነው።
መልካም፣
የአፍሪካ ዋንጫ ትላንትና የምድብ የሁለተኛ ጨዋታዎች ተከናውነው ነበር እና በእያንዳንዱ ምድብ የሚደረጉ የመጨረሻ ሁለተኛ ጨዋታዎች ነበሩ ትላንትና የተደረጉት። የአልጄሪያና የኢኳቶሪያል ጊኒ ጨዋታ በጣም መነጋገሪያ ሆኗል። ትናንትና ያልተጠበቀ ውጤት የተመዘገበበት፣ የአፍሪካ ዋንጫን አስቀድሞ ሻምፒዮን ማን ሊሆን ይችላል፣ በእያንዳንዱ ጨዋታ ላይስ የትኛው ቡድን ያሸንፋል የሚሉትን ቅድመ ግምቶች ያፈራረሰ ሆኗል እና ከዚህ በኋላ እንግዲህ በእያንዳንዱ ጨዋታ ላይ ይሄኛው ቡድን ሻምፒዮን ይሆናል ወይም ይሄኛው ቡድን በየዕለቱ በሚደረግ ጨዋታ ላይ አሸናፊ ይሆናል ብሎ መተንበይ በጣም ከባድ እንደሆነ ትላንትና ተመልክተናል።
እውነት ነው።
ኢኳቶሪያል ጊኒ አልጄሪያን ትላንትና አሸንፋለች። ከዚያ ውጪ የአይቮሪ ኮስትና የሴራሊዮን ጨዋታም ትላንትና እንደዚሁ በጣም ብዙ ድራማዎች የነበሩበት ጨዋታ ነበር። በዝርዝር እናነሳዋለን። ጋምቢያ ከማሊ፣ ቱኒዚያ ከሞሪታኒያ ትላንት በአፍሪካ ዋንጫ የተደረጉ ጨዋታዎች ናቸው። ዛሬ አስቀድሜ እንዳነሳሁልህ የኢትዮጵያ ብሔራዊ ቡድን ይጫወታል። በዚሁ ምድብ ደግሞ ካሜሩን ከኬፕ ቨርዲ ዛሬ የሚደረግ ጨዋታ ነው። በተመሳሳይ ሰዓት ላይ ነው የሚደረገው ይሄ ጨዋታ። ስለ እነዚህ ጨዋታዎች እናነሳለን። ግን ትኩረታችን የሚሆነው የኢትዮጵያ ብሔራዊ ቡድን ነው። የዛሬዎችን ጨዋታ ስናነሳ ተይዞለት የነበረው ግን ሀገራችን ባለችበት ነባራዊ ሁኔታ ምክንያት በወቅቱ ውድድሩ ማድረግ አስቸጋሪ ስለነበር ነው ለጥር 15 ተራዝሞ የቀጣይ እሁድ የሚከናወነው። የዘንድሮ ውድድር እንግዲህ አምስት የመነሻ መስመሮች ይኖሩታል ተብሏል። ሶስቱ በአረንጓዴ ቀለም የሚነሱ ናቸው። ከዚያ ውጭ የተቀሩት ሁለቱ ደግሞ የቢጫና የቀይ ለባሽ ወይም የቢጫና የቀይ መስመሮች ናቸው የሚሆኑት። ስለዚህ ዘንድሮ በአምስት የመነሻ መስመሮች ነው ታላቁ ሩጫ በኢትዮጵያ የሚከናወነው። በየዓመቱ የኢትዮጵያ ብሔራዊ መዝሙር በታላቁ ሩጫ በኢትዮጵያ ከመጀመሩ አስቀድሞ ይዘመራል እንደምናውቀው በዕለቱ እና ይህንን ደግሞ ለማድረግ እንግዲህ በየጊዜው አርቲስቶች ይመጣሉ። የተመረጡ አርቲስቶች ይመጡና የኢትዮጵያ ብሔራዊ መዝሙርን ይዘምራሉ። ለዘንድሮ የኢትዮጵያ ብሔራዊ መዝሙርን የምትዘምረው አርቲስት ሀና ግርማ መሆኗም በአወዳዳሪዎቹ ይፋ አድርገዋል። እንግዲህ ከ25 ሺህ በላይ ተሳታፊዎች በዚህ በዘንድሮ የታላቁ ሩጫ በኢትዮጵያ ላይ ለመሳተፍ ምዝገባ ያደረጉ ናቸው እና ከዚህ ቀደም እንደለመድነው በደመቀ መልኩ ዘንድሮም በታላቁ ሩጫ በኢትዮጵያ እንደሚከበር አዘጋጆቹ ይፋ አድርገዋል። የኢትዮጵያ ብሔራዊ ቡድንን የዛሬ ምሽት ጨዋታ እንመልከት። አዳነ፣ ኢትዮጵያ ከቡርኪና ፋሶ ዛሬ ምሽት 1 ሰዓት ላይ የሚደረግ ጨዋታ ነው። በርካታ ኢትዮጵያውያን የሚጠብቁት ጨዋታ ነው ይህ ጨዋታ። ምክንያቱም የኢትዮጵያ ብሔራዊ ቡድን የምድብ የመጀመሪያ ሁለት ጨዋታዎችን ተሸንፎ ነው የጀመረው። ስለዚህ በአፍሪካ ዋንጫው መቆየት ካለበት ያለው የመጨረሻ እድል የዛሬውን ጨዋታ ማሸነፍ ነው የሚሆነው። ስለዚህ ያንን ለማድረግ ነው ብሔራዊ ቡድናችን ወደ ዛሬው ጨዋታ የሚገባው። ብዙ እድሎች አሉ እንግዲህ የተለያዩ እድሎች የኢትዮጵያ ብሔራዊ ቡድን ወደ ቀጣይ ዙር ልታልፍባቸው የምትችልባቸው እድሎች አሉ። አንደኛው የራስን እድል በራስ መወሰን ነው። የኢትዮጵያ ብሔራዊ ቡድን ይህንን ጨዋታ 5-0 ማሸነፍ በቀጥታ የማንንም ውጤት ሳይጠብቅ ያሳልፈዋል። ግን ደግሞ ያ ይሆን ዘንድ የሌሎችም ውጤት አስፈላጊ ነው አንዳንዴ ደግሞ እና ሌላኛው እድል የካሜሮን ኬፕ ቨርደ ማሸነፍ ነው።
እውነት ነው።
የኢትዮጵያ ብሔራዊ ቡድን 2-0 ካሸነፈ እና የካሜሮን ብሔራዊ ቡድን ኬፕ ቨርድን 3-0 ማሸነፍ የሚችል ከሆነ የኢትዮጵያ ብሔራዊ ቡድን በቁጥራዊ ስሌት ወደ ቀጣይ ዙር ማለፍ የሚችልበት እድል አለው። ለዚያውም የምድቡ ሁለተኛ ሆኖ ነው የሚያልፈው እና ይህንን አማራጭ ነው ዛሬ የሚጠቀመው። እንጥፍጣፊ እድሎች አሉ ብለዋል አሰልጣኝ ውበቱ አባተም ከጨዋታው አስቀድሞ ትላንትና በሰጡት ጋዜጣዊ መግለጫ እና እነሱን ለመጠቀም ነው የምንጫወተው፣ እያንዳንዱን እድል ለመጠቀም ተዘጋጅተናል እና እሱን ለማድረግ ወደ ሜዳ እንገባለን የሚል አስተያየታቸውን ሰጥተዋል። ከዚያ ውጪ እንግዲህ የኢትዮጵያ ብሔራዊ ቡድን ከካሜሩን ጋር በነበረው ጨዋታ ብዙዎቻችን ስናነሳ የነበረው ጥያቄ ቡድኑ 90 ደቂቃ መጫወት የሚችል stamina የለውም፣ አቅም የለውም የሚል ጥያቄ ነበር ስናነሳ የነበረው። ግን እሳቸው ትላንትና በሰጡት ወይም ከጋዜጠኞች ጋር በነበራቸው የዙም ቆይታ በተቃራኒው ነው የሰጡት ምላሽ። እኔ እናንተ ከምትሉት በተቃራኒ ነው። ምክንያቱም ቡድኑ የአቅም ችግር አልነበረም። በካሜሩኑ ጨዋታ የነበረበት የአእምሮ ጥንካሬ ችግር ነበር። የሚታየኝ ያ ነው።
ተዘጋጅቷል መግባት
ተዘጋጅቶ ያለ መግባት ሳይሆን ጨዋታዎችን መቀየር፣ በጨዋታ ወቅት የሚፈጠርን የሚመጣን የሽንፈት መስመር ለመቀልበስ ራስን ያለማሳመን ችግር ነው የነበረው የሚል አስተያየት ሰጥተዋል።
ምናልባት በአእምሮ ደረጃ ስነ ልቦና
ከካሜሩን ጋር ሶስተኛው ጎል ሲቆጠርብን ሁሉም ተጫዋቾች አይተህ እንደሆን ጭንቅላታቸውን ወደ መሬት ነው የቀበሩት እና በእንደዚህ አይነት በትልቅ ውድድር ላይ ጨዋታ 90 ደቂቃ እስካልተጠናቀቀ ድረስ ምንም ሊፈጠር ይችላል በሜዳ ውስጥ። የኢትዮጵያ ብሔራዊ ቡድን አንድ ግብ አለው። ስለዚህ በካሜሩን የሚበለጠው በሁለት ግቦች ነው አንጻራዊ ካየ ነው አይደል?
እውነት ነው።
ስለዚህ ያንን ለማድረግ በመነሳሳትና በከፍተኛ የሞራል የበላይነት መጫወት ነበረበት። ያንን የማድረግ ችግር ነው በብሔራዊ ቡድኑ የነበረው እንጂ physically ደክመው ነበር ለማለት በጣም እቸገራለሁ። ምክንያቱም ደቂቃዎች በገፉ እየጨመሩ በሄዱ ቁጥር መስዑድ ማህሙድ ብዙ ርቀቶችን ያካልል ነበር። ከሜዳ ሜዳ ይሯሯጥ ነበር። ሌሎችም ተጫዋቾች ያንን ያደርጉ ነበር። ለምሳሌ ሶስተኛው ግብ ሲቆጠርብን የኢትዮጵያ ብሔራዊ ቡድን አራት ተጫዋቾች እና አምስት ተጫዋቾች በሳጥን ውስጥ ነበሩ። ስለዚህ አንድ በአካል ጥንካሬው የተሻለ ያልሆነ ወይም የአካል ጥንካሬ የሌለው ተጫዋች በሳጥን ውስጥ ሊገኝ አይችልም ነበር በዚያ የቁጥር መጠን የሚል አስተያየታቸውን ሰጥተዋል። ግን የነበረው የአእምሮ ጥንካሬ ድክመት ነው እና እሱን ደግሞ መቅረፍ ይገባን ነበር የሚል አስተያየታቸውን ሰጥተዋል። ጨዋታው ያመለጠን ይመስል ነበር በወቅቱ፣ ግን ያንን ያመለጠንን ጨዋታ መመለስ እንችል ነበር፣ ግን ተጫዋቾች ያንን ለማድረግ በአእምሮ ዝግጁ አልነበሩም የሚል አስተያየታቸውን ሰጥተዋል። የካሜሩን ጨዋታን በተመለከተ እንዲያው እቅዳቸውንም ተጠይቀው ነበር እና እቅዱ ይዘውት ወደ ሜዳ የገቡት እቅድ ምን ያክል ሰርቷል የሚል ጥያቄ ነበር የቀረበላቸው። በአብዛኛው የጨዋታ እቅዳችን ሰርቷል ብለዋል። አንደኛው እቅድ በ4-5-1 መጫወት ነበር። ብዙዎቻችን ስንመለከተው የኢትዮጵያ ብሔራዊ ቡድን ይዞ የገባው አሰላለፍ 4-3-3 ይመስል ነበር፣ ግን በአጨዋወት በሜዳ ላይ ተግባራዊ ስናደርገው ያልነበርም የሚል አስተያየት ሰጥቷል። ሁለቱ የመስመር ተጫዋቾች አቡበክርና ማኑኤል በጥልቀት ወደ ኋላ ይመለሱ ነበር። ስለዚህ የአማካይ ስፍራው ላይ 3 የነበረው ተጫዋች ወደ 5 ቁጥሩ ከፍ እንዲል እናደርግ ነበር። በፊት መስመር ላይ ብቻውን ትተነው አብዛኛውን ጊዜ እናጫውተው የነበረው አቡበክርን ነው። ግን ደግሞ በጣም አስፈላጊ በሆኑ moment ኦች ላይ የብሔራዊ ቡድናችን 4-6-0 እንዲጫወትም አድርገናል። አቡበክር ጭምር ወደ ኋላ ተመልሶ እንደማለት ነው። ስለዚህ ያንን ለማድረግ ነው የሞከርነው በካሜሩን ብሔራዊ ቡድን እና አብዛኛው እቅዳችን ተሳክቶልናል። ለማድረግ የፈለግነውን ነገር በተለይ አተገባበሩ ይለያይ እንጂ positionally ግን አድርገነዋል የሚል አስተያየታቸውን ሰጥተዋል። እና አስቀድመንም ወደ ሜዳ ስንገባ ከካሜሩን ጋር በነበረው ጨዋታ ሙሉ 90 ደቂቃ አጥቅተን እንደማንጫወት ወይም ፕረስ አድርገን እንደማንጫወት እናውቀው ነበር። ያንን ማሰብ በራሱ እብደት ነው። ምክንያቱም ካሜሩን ትልቅ ሀገር ነው፣ ትልቅ የእግር ኳስ ሀገር ነው እና 90 ደቂቃ በሙሉ ተሯሩጦ ካሜሩንን ፕረስ አድርጎ መጨረስ እንደማንችል እናውቀው ነበር። ለዚያም ነው በተጫዋቾቻችን በ4-6-0 በ4-5-1 እንዲጫወቱ ያደረግነው የሚል አስተያየታቸውን ሰጥተዋል። እና በመከላከል ረገድ አንጻራዊ ክፍተቶች ነበሩብን። የቡድኑ በዚያ ጨዋታ ላይ የነበረው ችግር እሱ ነበረ።
በተለይ ከእረፍት በፊት በነበረው ያው ኳስን ተቆጣጥሮ ከመጫወት አኳያ ጥሩ ነበር ማለት ይቻላል።
ጥሩ ነበር። ከተጋጣሚ እግር ላይ ኳስን የሚነጥቅበት ፍጥነት በጣም ያስደንቅ ነበር እና መልሶ ማጥቃት የምንሰነዝራቸው ያልተጠቀምናቸው እድሎች እኮ አሉ አይደለ?
እውነት ነው።
በመልሶ ማጥቃት ያገኘናቸው እና እነሱ ተቆጥሮ ቢሆን ምናልባት ከካሜሩን ጋር የነበረው ውጤት ሌላ ነበር። በእግር ኳስ ላይ ምናልባት አይሰራም። ትልቁ ችግር እሱ ነው የሚሆነው።
ኳስ ክብ ነች።
ከኳስ ክብ ነች። ስለዚህ ቢሆን ብለህ እያንዳንዱ ነገር መሆን ያለበት ነው የሚሆነው።
እውነት ነው፣
ከተሳሳትክም ስለተሳሳትክ ነው የምትቀጣው።
እውነት ነው።
ባልሳሳት ኖሮ የሚል አስተሳሰብ አይኖርም በእግር ኳስ ውስጥ። ትልቁ ፈተና እሱ ነው እና በመከላከሉ ግን በጣም ደካሞች ነበር የሚል አስተያየታቸውን ሰጥተዋል። እና አሁንም ቢሆን በእያንዳንዱ ጨዋታ መቅረፍ ያለብን እሱን ነው። በማጥቃት ላይ የተሻልነን ግብ አስቆጥረናል። ምናልባት ደግሞ ማጥቃትህን ሊያስቀጥልልህ የሚችለው መከላከልህን ስታስጠብቅ ነው። የመከላከል ጥንካሬህ ካለ፣ ግብ እየተቆጠረብህ ካልሆነ ቡድንህ በጥሩ መነሳሳት ወደፊት ሄዶ በመጫወት የተሻለ performance ሊያሳይ ይችላል፣ እንቅስቃሴ ሊያሳይ ይችላል። ግን ያንን ለማድረግ መከላከሉ አስቀድሞ መጠናከር ነበረበት እና ያንን በካሜሩኑ ጨዋታ አጥተናል ብለዋል። ከኬፕ ቨርዴ ጋር የነበረው ጨዋታ ብዙ እቅዳችንን እንዳበላሸ በእርግጠኝነት መናገር ይቻላል ብለዋል። ወደ አፍሪካ ዋንጫው ስንጓዝ አስቀድመን ያቀደነው የነበረው ነገር በመጀመሪያው ጨዋታ ከኬፕ ቨርዴ ጋር በነበረው ጨዋታ ብዙ ነገሩን አጥቷል ለሚል አስተያየት ሰጥተዋል። ምክንያቱም በዚያ ጨዋታ ብሔራዊ ቡድኑ አስቀድሞ በመጀመሪያዎቹ ደቂቃዎች ላይ ነው ቀይ ካርድ የተመለከተው። ስለዚህ ከኬፕ ቨርድ ጋር የነበረውን ጨዋታ ባሰበውና በነበረው በሚፈልገው መጠን አልተጫወተም። ያ ደግሞ የብሔራዊ ቡድኑን በተወሰነ መልኩ እንቅስቃሴውን ወይም በአፍሪካ ዋንጫ ልናስበው ልንቆይበት እንችላለን ብለን ያሰብነውን የቆይታ መጠን እንዲጠባ አድርጎብናል እና ከካሜሩን ብሔራዊ ቡድን ጋር ያደረግነውንም ጨዋታ ጭምር ያኛው ጨዋታ ረብሾታል መንፈሱን የሚል አስተያየታቸውን ሰጥተዋል። ከዚያ ውጭ እንግዲህ የካሜሩን ቆይታቸውን በተመለከተ አስተያየት እንዲሰጡ ተጠይቀው ነበር እና ብዙ መስራት ያለብን ነገሮች አሉ። በአፍሪካ ዋንጫው በቅርብ ተመልሰን መምጣት እንደምንችል አይተናል። እንደዛ አይነት ፍንጮች አሉ። ስለዚህ በስብስብ ውስጥም የተካተቱ ተጫዋቾች ብዙዎቹ ወጣት ናቸው እና በድጋሚ በአፍሪካ ዋንጫው የመጫወት እድል አላቸው። ግን ራሳቸውን በሚገባ ማሻሻል ይጠበቅባቸዋል። ከዚህ በላይ ማሻሻል ይኖርባቸዋል። በጣም ጥሩ ልምድ የወሰድንበት የአፍሪካ ዋንጫ ነው የሚል አስተያየታቸውን ሰጥተዋል። የቡድን ዜናዎችን በተመለከተም እንደዚሁ የተወሰኑ ነጥቦችን አንስተዋል። አቡበክር ናስር መጠነኛ ጉዳት ያለበት ተጫዋች ነው አሁን ላይ በብሔራዊ ቡድኑ በኩል። ነገር ግን ዛሬ በሚደረገው ጨዋታ ላይ ይሰለፍ አይሰለፍ በእርግጠኝነት ማረጋገጫ መስጠት አልችልም የሚል አስተያየታቸውን ሰጥተዋል። ከዚያ ውጪ ሁሉም ተጫዋቾች የኮሮና ቫይረስ ምርመራ ተደርጎላቸው ሙሉ በሙሉ ከኮቪድ ነፃ መሆናቸውም እንደዚሁ የተረጋገጠ መሆኑን አሰልጣኙ ትላንትና ይፋ አድርገዋል። በአቀራረብን በተመለከተ በዛሬው ጨዋታ ላይ መጠነኛ የአቀራረብ ለውጥ ልናደርግ እንችላለን የሚል አስተያየት ሰጥተዋል። ምክንያቱም ተጋጣሚያችንን አጥንተናል፣ የተወሰኑ ማሻሻያዎችን ማድረግ እንዳለብን ይሰማናል። በአንዳንድ ቦታዎች ላይ የተጫዋቾችም ለውጥ ሊሆን ይችላል፣ የአቀራረብም ሊሆን ይችላል፣ እንደዚያ ልናደርግ እንችላለን የሚል አስተያየት ሰጥተዋል። ግን እንዲያው በጥቅሉ በአፍሪካ ዋንጫ የነበራቸውን አንዳንድ ምልከታዎችም አንስተዋል። ትልቁ ለውጥ አሁን የተጫዋቾች ጥራት ለውጥ ነው አይደል? በየጊዜው የሚነሳው እና የኢትዮጵያ ብሔራዊ ቡድን እንደ ቡድን ሲጫወት በጣም ጥሩ ነው እና ግላዊ ንክኪዎች በሚኖሩበት ጊዜ፣ የአንድ ለአንድ ግንኙነቶች በሚኖሩበት ጊዜ ግን ማሸነፍ ይቸገራል ቡድናችን የሚል አስተያየት ሰጥተዋል። እና ይህንን ማድረግ ያስፈልጋል። እግር ኳስ የ90 ደቂቃ ጨዋታ ነው። 22 ተጫዋቾች ናቸው በአንድ ሜዳ ውስጥ የሚፋለሙት እና ንክኪ አይኖርም ብሎ ማሰብ ከባድ ነው። ንክኪ እንዳይኖር ማድረግም አስቸጋሪ ነው እና ንክኪዎችን ወይም የአንድ ለአንድ ግንኙነቶችን ማሸነፍ በሚገባን መንገዶች መስራት አለብን፣ እሱን ማሻሻል አለብን የሚል አስተያየት ሰጥተዋል። ከኢትዮጵያ ብሔራዊ ቡድን ጋር በተመለከተ ያለው መረጃ ይህንን ይመስላል።